አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ተከታታዮች እንዴት ናቸው? አልሐምዱሊላህ እኛ ደህና ነን። ረመዳንስ እንዴት ይዟችኋል? ተመልካቾች ከኛ ጋር አልሐምዱሊላህ በጣም ረመዳን ደስ ይላል ዘንድሮ። ዛሬም እንግዲህ ከአንድ እናታችን ጋር የፊጥራ ፕሮግራማችንን እናታችን ለእህቶች እንግዲህ ያልተቻሉ ማስፈጥሩልን ይላሉ። ለእናቶችም እንግዲህ ስጦታ እየላኩ ነው። ያንን ለማድረስ እንግዲህ መተናል ዛሬ ከአንድ እናታችን ቤት። ያው አሁን አዛን ብሏል። ኢንሻአላህ ፊጥራችንን አፍጥረን እንግዲህ ከእናታችን ጋር ያለውን ነገር እስኪ እነሱንም እንዴት እንዳሉ በምን ህይወት ላይ እንዳሉ እንጠይቃቸዋለን። እስከ መጨረሻው ድረስ አብራችሁን ሁሉ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰቡ ነው እያለን የፊጥራችንን እንጀምራለን።
رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن، رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن. የመመለሻ ወር የተውባ የአራሕማን እዝነት የረሕማ የሰው ጠላት ጂኖች ማሰሪያ የውብ ሀገር ጀነት መክፈቻ የውብ ሀገር ጀነት መክፈቻ። رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن، رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن. ብዙ አጥፍቻለሁ ይህንን አውቃለሁ፣ በወንጀሌ ትልቀት ድንበር አልፌያለሁ፣ በጥፋቴ ብዛት አስቀይሜሃለሁ፣ አሁን ግን አልቻልኩም ማረኝ ብዬሃለሁ፣ አሁን ግን አልቻልኩም ማረኝ ብዬሃለሁ። በዚህ የእዝነት ወር አጅርን በማጠፊያ የሰው ጠላት ጂኖች ሁሉም በማሰሪያ መመለስን ከጀልኩ ወደ እዝነት ቤት።
ውድና የተከበራችሁ የቻናላችን ተከታታዮች እንግዲህ አልሐምዱሊላህ አሁን እንግዲህ ፊጥራችንን አፍጥረን ጨርሰናል። ያው እንግዲህ ዛሬ እንደነገርኳችሁ ከአንድ ደካማ እናታችን ቤት ነው የምንገኘው። እኒህ እናታችንም ልክ እንደ ሌሎቹ እንዳሳየኋችሁ እናት ምንም ከሚጦራቸው የሚያግዛቸው ነገር የላቸውም። ሁለት የቲም ሆነው ህፃን ልጆችን አሳድገው አሁን የስንት ዓመት ልጆች ሆነዋል ልጆቹ አሁን?
አንዱ እንግዲህ 12 ነው፣ አንዱ እንግዲህ 15 እየሆነ ነው።
የ15 ዓመት እና የ12 ዓመት ልጆች አድርሰዋል የቲም እያሳደጉ እና ባለቤታቸው እንግዲህ ቆይቷል ከሞተ። እስኪ ከነሱ ጋር እንግዲህ አሁን ያው እንደምታዩት ቡና ይዘን መጥተናል። ቡናችንን እየጠጣን እንግዲህ ከነሱ ጋር እንጨዋወታለን። ለማያውቃችሁ ሰው እስኪ ስማችሁ ማን ይባላል?
እኔ ከድጃ ሀሰን።
ከድጃ ሀሰን።
አዎ።
እዚሁ ጭረቲ ነው የምትኖሩት?
እዚሁ ነው የምኖረው። እኔ እዚሁ ነው የምኖረው። ቆየሁ በልጅነት የመጣሁ እዚሁ ኗሪ ነኝ። እኔ አገሬን አላቆምሁም በራሱ አገሬ እዚሁ ነው።
ድሮ ጀምራችሁ እዚሁ ነው የምትኖሩት?
አዎ እዚሁ ነኝ እኔ። ያን ጊዜ የመጣሁ እኔ አገሬ እዚሁ ነው።
ሀገራችሁ እዚሁ ነው።
አዎ።
ማሻአላህ። ስንት ልጆች ወልዳችኋል?
ሰባት።
ሰባት ወልዳችኋል።
አዎ ሰባት ወልጃለሁኝ። አምስት ቀበርኩ።
አሁን ሁለት ናቸው ያሉት።
አሁን ሁለት አሉኝ።
ሀያ ቅዱ ቡናውን እንግዲህ እናወራለን ኢንሻአላህ። እኒህ እናታችን እንግዲህ ወላሂ ምንም ነገር ያው እኔ ነግረውኝ ስመጣ እንደምታዩት ይሄ ቤት በጣም አንድ ክፍል ቤት በጣም ጠባብ፣ በጣም ከምነግራችሁ በላይ በጣም ጠባብ ቤት ነው ቤታቸው።
አሁን ካሜራ ራሱ አስቀምጦ መቀረጫ ቦታ አልመቸን ብሎ በጣም እንትን በጣም በሚያስቸግር ሁኔታ ነው እንትን ያልነው። ስለዚህ እንግዲህ እኒህ እናትን ነው ዛሬ ከነሱ ጋር ልንቆይ የፈለግነው። ኢንሻአላህ እንግዲህ ቡናችንን እየጠጣን እንጨዋወታለን። ጾምንሳ እንዴት እየጾማችሁ ነው አሁንም?
እኔ ነኝ ያዘነም ሲሰጠን እንደገና ደግሞ ሳያቁም ሲቀሩ ሳናፈጥርም ሳናስርም ነው የምንጦመው።
አሁን ራሱ ማለት ነው።
አሁን ራሱ ልጆቹ ታላገኙ ምን አለ ስራ ታልተገኘ ያው እንዲሁ ነው የሚጦሙትም የምናስረውም እንዲሁ ነው።
ልጆቹ አሁን ይሰራሉ። እነዚህ 12 አመቱ እና 15 አመቱ
ምን ስራ አለና ስራ የለም እንጂ ምን ይሰራል? ከተማ ሄደው ሲያገኙ ሰሩ፣ ሲያጡ በቃ ጦማቸው ነው።
እነሱ ካላመጡ በስተቀር ሌላ ምንም የምታገኝ ገቢ የላችሁም?
ምንም ነገር የለም፣ የለም፣ አንድ ነገር የለም።
አያጠጡ። ባለቤታችሁ ቆየ ከሞተ?
አዎ ቆይቷል። ያው እንግዲህ 6 አመት ኧረ 7 አመት ይሆናል።
እሱ ያለ ጊዜና አሁን እንዴት ነው ህይወት?
እሱ ያለ ጊዜ እንግዲህ ደህና ነው። አሁን እሱ እየሰራን ከብክቦ ይዘናል። እሱ ታገለለ ምን እንግዲህ አልሐምዱሊላህ ታሉት በላይ ተሞቱት በታች የሚባል ነው። እንደዛ ነው። ምን አለ አልሐምዱሊላህ።
አልሐምዱሊላህ የሚረዳችሁ ሰው ሳለ የሚያግዛችሁ ሰው
አንድ የለም። አለ አንድ አላህ አንድ ሰው የለኝም። አላህ ብቻ ነው አለኝ።
ለዚህ ለቤተሰብ ኪራይ ነው አሁን የምከፍሉት ወይስ እንዴት ነው?
እንግዲህ 5 5 ፓውንድ ከፍል ነበር። ያጣሁም ጊዜ ተይው ይላሉ። 50 ብር አዎ አሁን ግን በጥቅሉ ያው እኔ ስቸገር ያዩ ጊዜ በቃ አይጠይቁኝም ትተዋል።
50 ብር ነበር የምከፍሉት። እንግዲህ እንደምታዩት ተመልካቾች እንደዛ አይነት እናቶች ብዙ አሉ እዛ ሀገር ላይ። ዛሬ ደግሞ እኛ ቅድም ባያችሁት መልኩ ያንን ፊጥራ እኔና ወንድሜ ይዘን መተን እናታችንን አስፈጥረናል። ሌላ ደግሞ አንድ እህታችን ለነሱም ሁለት እህቶች ናቸው። አንደኛዋ ላይ አንድ ነገር፣ አንደኛው አንድ ነገር እንግዲህ እናሳያቸዋለን። እሱንም ሁለት እህቶች የላኩላቸው ስጦታ አለ ለእናታችን ኢንሻአላህ እንሰጣቸዋለን። እነሱ ጋር እስኪ ደግሞ ከስጦታው በኋላ ያለውን ነገር እንዴት እንደሆነ እናወራለን። አሁን እኛ የመጣ ነው አሁን ውጭ ሀገር ላይ ያሉ ብዙ እህትና ወንድሞች አሉ። እንደዚህ እኛ እንደዚህ ከዚህ እየነገርናቸው እንደዚህ አይነት የተቸገሩ እናቶች አባቶች አሉ እያልን አልሐምዱሊላህ እዚህ ረመዳን ውስጥ በጣም እየረዱ ነው ብዙ እናትና አባትን። ዛሬም እዚህ የመጣ ነው አንድ እህታችን የላከችላችሁ ስጦታ አለ። ለዚህ ለኢድ እስኪ እንደዚህ አይነት ምንም ወላ የሚጦራቸው ሰው የሌለውት እናቶች አልብስልን ብለው ይሄን ቢጃማ እና ይሄንን ጉፍታ ሰጥተውናል። እስኪ አሁን ይሄን ልበሱትና ተቀምጠን ደግሞ እናወራለን። እንግዲህ ይሄን ቢጃማ እንደዚህ አልብስልኝ ያለች አንድ እህታችን ናት። አሁን ደግሞ ሌላኛዋ እህታችን እንግዲህ እናንተ እንደዚህ ለበሳችሁ ለሚቸግራችሁ ነገር ደግሞ ቤት ውስጥ ለሚቸግራችሁ፣ እችም ደግሞ ሌላ እህታችን ናት። ለሚቸግራችሁ ቤት ውስጥ ለአንዳንድ ነገር ይሆናችኋል፣ የቸግራችሁትን የሚቸግራችሁን ነገር ግዙበት፣ አድርጉበት በትንሹም ቢሆን ብላ ሌላ እህታችን ደግሞ 2000 ብር ልካላችኋለች።
አየ በረካቱሁን በረካቱሁን እናንተም በረካሁን። አዎ ሲከጅሉ ደግሞ እንጂ ሀደራ ኢማን አረፊተኛ ያላቸው በደህና ይምጡ። አዎ በቃን ያሉ ጊዜ ይምጡ፣ አይነካብን። እናንተ ደግሞ የልጅ ሽማግሌ ያለህ አድርጋችሁ ሁላችሁም ደግሞ አላህ ይጠብቃችሁ። ዛሬ እኔን እንደፈቀዳችሁ እንደው እናንተ ታላህ ቤት የምታገኙ ተባልንጀራ በላይ አላህ አድርጋችሁ አዱንያም የማያሞኛችሁ አዱንያ ብቻ ሳይሆን አኽራ የምትገበዩ አላህ አድርጋችሁ። ብስሚላህ ወዱ እንዳላችሁ
የሚቸግራችሁ እንዴት በምን አይነት ህይወት ላይ ነው የምትኖሩት? እስኪ አሁን
እሱ እንግዲህ ሁሉም ያው ችግር ነው። አሁን አልሐምዱሊላህ ረብል ዓለሚን እንግዲህ ትንሹ ሊሶ ቤት ይገባል ሲያገኝ የሚያመጣ ቢኑም ደግሞ ይኸው ስራም ብዙም አያገኝም ሲሄድም አላካን እንግዲህ እኔ ደግሞ ያው ራብና ጥሜ አይታየኝም። እነሱ አድርገው እንደው ገባ ብሎ እኔን እናት ብሎ መምጣታቸው ነው የሚታየኝ። እችን ቤት ለእነሱ ብዬ ነው እንግዲህ ከፈታ አድርጌ የምቀመጠው።
ክፉ አይንካችሁ።
ውድና የተከበራችሁ የቻናላችን ተከታታዮች፣ እንደምታዩት ዛሬ እንግዲህ እኒህ እናታችን በእንዲህ መልኩ አስፈጥረን እህቶቻችን የላኩልንን ደግሞ በዚህ መልኩ አስረክበናቸዋል። እንግዲህ እናንተ ደግሞ ይህን ቪዲዮ የምታዩ እንዲህ ምስኪኖችን ማስፈጠር የምትፈልጉ፣ የዘካተል ፊጥር ብር፣ የዘካተል ማል፣ እንደዛ የምስኪኖችን መርዳት የምትፈልጉ በአጠቃላይ ከታች የምታዩት ቁጥር ላይ በዋትሳፕም ሆነ በኢሞ እኛም ማግኘት ትችላላችሁ። እናንተ በፈለጋችሁትና በምትፈልጉት አይነት ምስኪኖችን የቲሞችን እንጠይቅላችኋለን፣ እናስፈጥርላችኋለን። እንግዲህ ይህንን ረመዳን አላህ ጾመን የምንጨርስ፣ ጾማችንን አላህ የምንቀበል አላህ ያድርገን። ይሄን ነገር ላረጋችሁልን እህቶቻችን ደግሞ አላህ ጀዛችሁን እጥፍ እጥፍ አድርጎ አላህ ምንዳችሁን ይክፈላችሁ ላችኋለሁኝ። የዛሬው ቪዲዮውን በዚህ ጨርሻለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።